Gmail account ኣችሁ ወይም የ YouTube account ኣችሁ hack እንዳይደረግ ትፈልጋላችሁ? እንግዲያውስ አሁን የማሳያችሁን setting እስከ መጨረሻው ተከታተሉኝ። በመጀመሪያ ወደ ስልካችሁ setting ትገባላችሁ። ወደ ስልካችሁ setting ከገባችሁ በኋላ ወደ ላይ scroll ታደርጉና ጎግል የሚለውን click ታደርጋላችሁ። ጉግል የሚለውን click እንዳደረጋችሁ email account ኣችሁን አንዴ click ታደርጋላችሁ። ከዛ manage የሚለውን click እንዳደረጋችሁ በዚህ መንገድ ይከፍትላችኋል ማለት ነው። ከዛም ወደ ላይ scroll ታደርጉና security and sign in የሚለውን አንዴ click ታደርጋላችሁ። Click እንዳደረጋችሁት በዚህ መንገድ ይከፍትላችኋል። Right ብሎ በአረንጓዴ color "Your account is protected" ካላላችሁ account ኣችሁ አደጋ ውስጥ ነው ማለት ነው። ስለዚህ account ኣችሁን ማስተካከል ይኖርባችኋል። እንዴት ማስተካከል እንዳለባችሁ ለምሳሌ two step verification off ከሆነ on ማድረግ ይኖርባችኋል። እንዲሁም recovery email እና recovery phone ማስተካከል ይኖርባችኋል። ከዛም በተጨማሪ password ኣችሁን strong password ማድረግ ይኖርባችኋል። Two step verification የሚለውን አንዴ click እንዳደረጋችሁ በዚህ መንገድ ይከፍትላችኋል። ከዛም እነዚህም ሁለቱም በቢጫ color ያሉትን more secure ለማድረግ click ታደርጋላችሁ። ለምሳሌ passkey እና authentication code ን ከኢሜይላችሁ ጋር በማገናኘት ማብራት ይኖርባችኋል። Passkey የሚለውን አንዴ click እንዳደረኩኝ በቀጥታ በዚህ መንገድ ያመጣልኛል። ከላይ እንደምትመለከቱት create a passkey የሚለውን አንዴ click ታደርጋላችሁ። Create a passkey የሚለውን አንዴ click እንዳደረጋችሁ የ passkey name ትሰጡታላችሁ ማለት ነው። የ passkey name ቀጥታ እንደሰጠሁትኝ ከታች save የሚለውን አንዴ click አደርግና save አደርገዋለሁ ማለት ነው። ከዛም authentication code ኡን normally አበረዋለሁ ማለት ነው። ከዛም በመቀጠል እንመለስና ወደ ላይ scroll እናደርጋለን። ወደ ላይ scroll እንዳደረኩኝ በቀጥታ ምን ይጠበቅብኛል? እያንዳንዱን ነገር ማስተካከል ይኖርብኛል ማለት ነው። ከዛም በመቀጠል your device የሚለውን አንዴ click አደርጋለሁ። Your device የሚለውን አንዴ click እንዳደረግኩኝ normally ከዚህ በፊት log in ብላችሁ ገብታችሁ ትጠቀሙበት የነበር ስልክ ወይም ደግሞ ሌላ ሰው login ብሎ ገብቶ ከሆነ በ account ኣችሁ logout ማለት ይኖርባችኋል። ከታች ከእናንተ ስልክ ውጭ access የሚያደርገውን ስልክ አንዴ click ታደርጋላችሁ። አንዴ click እንዳደረጋችሁ በቀጥታ በዚህ መንገድ ያመጣላችኋል ማለት ነው። ከዛ በዚህ መንገድ እንዳመጣላችሁ sign logout የሚለውን አንዴ click ታደርጋላችሁ። እንደዚህ እያደረጋችሁ normally access ሲያደርግ የነበረን ስልክ ሪሙቭ ማድረግ ወይም ደግሞ out ማድረግ ይኖርባችኋል ማለት ነው። ከዛም በመቀጠል back እለውና ወደ መጀመሪያው መለሳለሁ። ከተመለሱም በኋላ ወደ ላይ scroll እያደረኩኝ security and sign in የሚለውን እፈልጋለሁ። Security and sign in የሚለውን አንዴ click እንዳደረኩ በዚህ መንገድ ያመጣልኛል። ከዛም ወደ ላይ scroll አደርገዋለሁ። ወደ ላይ scroll አደርግና በቀጥታ password የሚለውን አንዴ click አደርጋለሁ። እንደምትመለከቱት password የሚለውን አንዴ click አደርጋለሁ። Password የሚለውን click እንዳደረግኩኝ load ያደርግልናል። የተወሰነ ደቂቃ እንታገሰዋለን ማለት ነው። ከዛ በዚህ መንገድ ሲመጣላችሁ pattern ወይም ደግሞ አሻራ ይጠይቃችኋል። Normally ታስገባላችሁ። ከዛም password ኣችሁ የጠፋባችሁ ቢሆን ለምሳሌ እዚህ ላይ password ኣችሁን አዲስ password ታስገባላችሁ። አዲስ password ስታስገቡ እንግዲህ በጣም strong የሆነ ከ8 በላይ character ሊኖረው ይገባል። አንድ capital letter፣ አንድ small letter እንዲሁም number ና special character ሊኖረው ይገባል ማለት ነው። እንደዛ ካልሆነ account ኣችሁ hack የመደረግ እድሉ ከፍተኛ ይሆናል ማለት ነው። ስለዚህ strong password ማድረግ ይኖርባችኋል ማለት ነው። የማትረሱትና ሁልጊዜም ልታውቁት የሚገባ strong password ታስገቡለታላችሁ። ከዛም ወረድ ብላችሁ ደግሞ confirm ይላል። ከታች ተመሳሳይ ከላይ ያስገባችሁትን password ታስገባላችሁ። ከዛም በትክክል ካስገባችሁ በኋላ change password ትሉታላችሁ ማለት ነው። Change password እንዳላችሁ በዋናነት password ኣችሁን ይቀይርላችኋል ማለት ነው።
Password መጠቀም ይኖርባችኋል ማለት ነው። Subscribe ማድረግን እንዳትረሱ።
የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ከዛም እንደገና ወደ setting እንገባና ወደ ላይ scroll እናደርገዋለን። ወደ ላይ scroll እያደረግነ በቀጥታ ከታች ጎግል የሚለውን አንዴ click እናደርጋለን። ጎግል የሚለውን click እንዳደረግን አሁንም በድጋሚ በዚህ መንገድ ይከፍትልናል። ኢሜይላችን አንዴ click እንዳደረግነው በቀጥታ የምንፈልግበት ኢሜይል ላይ እናስቀምጠዋለን። የምንፈልግበት ኢሜይል ላይ ካስቀመጥነው በኋላ manage account የሚለውን አንዴ click እናደርጋለን። Manage account የሚለውን አንዴ click እንዳደረግነ በዚህ መንገድ ይከፍትልናል ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ በዚህ መንገድ እንደከፈተልን ወደ ላይ scroll እናደርገውና በቀጥታ ምን እናደርጋለን? Password manager የሚለውን ወይም አቅጣጫው የሚያመለክተንን አንዴ click እናደርጋለን። ከዛም ይህን አንዴ click እንዳደረግነ በዚህ መንገድ ያመጣልናል። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ እንግዲህ በዚህ email account እጅግ በጣም በርካታ application ኖችን እና በርካታ website ኦችን sign up ተደርጎበታል ማለት ነው። ስለዚህ እነዚህን የማትፈልጓቸውን normally ማጥፋት ይኖርባችኋል ማለት ነው። ለምሳሌ አንዱን click እንዳደረግኩኝ በዚህ መንገድ ያመጣልኛል። ለምሳሌ የዚህን application payoneer.com ይላል። payoneer.com ን password ኤን ባላቀው እዚህ ላይ password ኤን ማግኘት እችላለሁ። እንደምትመለከቱት የአይን ምልክቷን አንዴ click እንዳደረጋችሁ password ኡን በቀጥታ ያሳያችኋል ማለት ነው። ይህን ነጠብጣቡን ማለት ነው። ከ box ኡ ፊት ለፊት ያለውን አንዴ click እንዳደረጋችሁት ቀስቱ የሚያመለክተውን password ኡን በትክክል ያሳያችኋል ማለት ነው። ስለዚህ በዚህ መንገድ password ኣችሁ ቢጠፋባችሁ password ኣችሁን እዚህ ላይ ማግኘት ትችላላችሁ ማለት ነው። እና የተወደዳችሁ የቻናላችን ቤተሰቦች፣ እንግዲህ በዚህ መንገድ ካያችሁ edit እንዴት ማድረግ እንደምትችሉም normally ከታች የምትመለከቱትን ማለት ነው edit የሚለውን አንዴ click ታደርጉና password ኣችሁን መቀየር ትችላላችሁ ማለት ነው በአዲስ።
በአዲስ password ኣችሁ መቀየር ትችላላችሁ። ከዛም ከቀየራችሁ በኋላ ለምሳሌ የማትፈልጓቸው app ኦች ወይም ደግሞ የማትፈልጓቸውን website ኦች normally click ታደርጉና delete እያደረጋችሁ እያንዳንዱን normally ማጥፋት ይኖርባችኋል ማለት ነው። ምክንያቱም ለ account ኣችሁ እጅግ በጣም አደጋ ስለሆነ ማለት ነው። እጅግ በጣም በርካታ application ኦችን sign up sign up አድርጋችሁ ለምሳሌ በጣም የ business account ኣችሁንና ለምሳሌ የ YouTube channel account ከሆነ account ኣችሁ normally በተለያየ website እና በተለያየ application sign up ካደረጋችሁት ለቻናላችሁ ወይም ደግሞ ለ business account ኣችሁ እጅግ በጣም አደጋ ስለሆነ ማጥፋት ይኖርባችኋል ማለት ነው። ለማጥፋት እያንዳንዱን click እያደረጋችሁ delete ታደርጉታላችሁ። ከጨረሳችሁ በኋላ በዚህ መንገድ ያመጣላችኋል። ከዛም እንደገና your device የሚለውን አንዴ click እንዳደረግን በዚህ መንገድ ይከፍትልናል። እንዲሁም የራሳችሁን ኢሜል ማለት ነው በተለያየ device sign up ወይም ደግሞ sign in አድርጎ የገባ ካለ እንደምትመለከቷቸው እጅግ በጣም በርካታ device ኦች ገብተዋል ማለት ነው። ልክ እናንተ ጋም ይህ ካለ በቀጥታ ይህን device ማለት ነው click ታደርጉና በቀጥታ click እንዳደረጋችሁት ወይ አሻራ ወይም ደግሞ pattern ወይም password ይጠይቃችኋል። የራሳችሁን password ማለት ነው ታስገባላችሁ። ከዛም sign out ማለት ይኖርባችኋል ማለት ነው። እያንዳንዱን device sign out, sign out, sign out እያላችሁ መውጣት ይኖርባችኋል ማለት ነው። ምክንያቱም ሌላ ሰው በሌላ ስልክ የራሳችሁን የኢሜል account ወይም ደግሞ የ Google account ኣችሁን access እያደረገው እንደሆነ ስለሚያሳይ ማለት ነው። አሁንም click አደርጋለሁኝ። Click እንዳደረጋችሁት በቀጥታ በዚህ መንገድ ያመጣላችኋል። ከላይ እንደምትመለከቱት sign out የሚለውን አሁንም በድጋሚ click አደርጋለሁኝ ማለት ነው። ከዛም sign out የሚለውን click ካደረግኩ እመለሳለሁ። አሁንም በድጋሚ normally ሌላ device ኡን እፈልግና አሁንም click አደርግና sign out ማለት ይኖርብኛል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ በአንድም በሌላም ስልካችሁ ጠፍቶባችሁ ወይም ደግሞ እናንተ ስልክ ቀይራችሁ ለምሳሌ sign up አድርጋችሁ access ታደርጉበት የነበረን ስልክ በሌላ ስልክ ያ ስልክ በአጋጣሚ ቢጠፋባችሁ ወይም ደግሞ ስልክ ብትቀይሩ ማለት ነው፣ ሌላ ሰው ያንን ስልክ እየተጠቀመበት ከሆነ access ሊያደርገው ስለሚችል በቀጥታ ምን ማድረግ ይኖርባችኋል? Sign out ማድረግ ይኖርባችኋል ማለት ነው። Sign out እያደረጋችሁ በራሳችሁ access ማድረግ ይኖርባችኋል። ከራሳችሁ ስልክ ውጭ access የሚያደርግ ስልክ ወይም device ካለ normally reject ወይም ደግሞ sign out ማለት ይኖርባችኋል ማለት ነው። ስለዚህ በዚህ መንገድ እንደዚህ እያደረጋችሁ የራሳችሁን ቻናል ከአደጋ ወይም ደግሞ ከመንታፊዎች መጠበቅ ትችላላችሁ ማለት ነው። እያንዳንዱን በዚህ መንገድ sign out እያደረጋችሁ ካስወጣችሁ ማለት ነው የራሳችሁ account ደህንነቱ የተጠበቀ ይሆናል ማለት ነው። ክቡራንና የተወደዳችሁ የቻናላችን ቤተሰቦች፣ የዛሬውን ቪዲዮ በዚህ የምናጠናቅቅ ይሆናል ማለት ነው። እዚህ ቪዲዮ ላይ ጥሩ ነገር ወይም ደግሞ መልካም ነገር እንደተገነዘባችሁና እንደተረዳችሁ ተስፋ አደርጋለሁ። በዚህ ቻናል አዳዲስና የቴክኖሎጂ መረጃዎች በየጊዜው የምናደርስ ይሆናል ማለት ነው። አዳዲስና የቴክኖሎጂ መረጃዎች በየጊዜው እንዲደርሷችሁ ከፈለጋችሁ ውድና የተከበራችሁ የቻናላችን ቤተሰቦች፣ ለቻናላችን ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን፣ ቤተሰብ የሆናችሁ ደግሞ like እና comment ማድረጋችሁን እንዳትረሱ፣ እንዲሁም ለሌሎች እንዲደርስ share ማድረጋችሁን አትርሱ ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ርዕሰ ጉዳይ ወይም በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። Bye bye።